እስቲ እልልታ ጭብጨባ ከፍ አድርጉ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል? ይህን እስኪያይ ጠላት ምን አለ ዝም ቢል? እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል? ይህን እስኪያይ ጠላት ምን አለ ዝም ቢል? መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት
እግዚአብሔር ዘገየ።
ግን ሁሉን በጊዜ ውብ አድርጎ ሲሰራ አፍሯል ለዘላለም
ደንቆት የእርሱ ስራ፣
አፍሯል ለዘላለም
ደንቆት የእርሱ ስራ።
እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ይህን እስኪያይ ጠላት፣
ይህን እስኪያይ ጠላት ምን አለ ዝም ቢል?
ይህን እስኪያይ ጠላት ምን አለ ዝም ቢል? በቃ ልጅ የለህም አትወልድም ሳራ፣ ላይሰማ እግዚአብሔር
ጩኸት ትጠራ
እያለ
ጠላት
መስሎት ያሸነፈ፣ ይስሐቅ ተወለደ
ያ ቀንም አለፈ። ይስሐቅ ተወለደ ያ ቀንም አለፈ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ምን አለ ዝም ቢል? ይህን እስኪያይ ጠላት ምን አለ ዝም
እስኪ ጭብጨባችሁን ከፍ አድርጉ ለእግዚአብሔር። ፍጻሜን ሳያይ
ገና ከጅምሩ
ጠላት በእርሱ ግምት
ብዙ መናገሩ
አስብሎታል ጥቂት
ተቀይሮ ስሙ
የዘገየ መስሎ
ጌታ በመቅደሙ፣ የዘገየ መስሎ ጌታ በመቅደሙ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም መናገር አፉ ባይታ ይህን እስኪያይ ምናለ ዝም ቢል? ይህን እስኪያይ ጠላት ምናለ ዝም ቢል?
ድንጋይ ያሸከመ
ውሃ ተሸከመ
ለእኛ ቀን ወጣልን
ለሱ ግን ጨለመ።
ገዳይ
ዘገየ ሟች በመገስገሱ ፈረሰኛ ሞተ እስከነፈረሱ፣ ፈረሰኛው ሞተ እስከነፈረሱ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ ለመናገር አፉ ባይታደል ምን አለ ዝም ቢል፣ ይሄን እስኪያይ ጠላት ምን አለ ዝም ቢል።
ጭብጨባ። ቢመስለንም ሌቱ ፍጹም የማይነጋ፣ ተቆልፎ የሚቀር
በሩ እንደተዘጋ፣
እርሱን ተስፋ አድርገህ
ባመንክበት ጽና፣ ቀን አለው ያደርግሃል ቀና፣ ቀን አለው እግዚአብሔር ያደርግሃል ቀና። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል ይህን ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም
እስኪያይ ጠላት እስቲ ጭብጨባችሁ ከፍ አድርጉ እስቲ። መልካሙን ደብቆ
ክፉን እያሳየ ያይ ነበር እግዚአብሔር ዘገየ፣ ሁሉም በጊዜ ውብ አድርጎ
ግን ሰራ፣ አፍሯል ለዘላለም
ደንቆት የሱ ስራ፣ አፍሯል ለዘላለም ደንቆት የሱ ስራ። እንዲህ በአራት ነጥብ ሊዘጋ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ። መልካም ለመናገር አፉ ባይ
ይህን እስኪያይ ጠላት ምን አለ
ይህን እስኪያይ ምን አለ ዝም ቢል፣ ይህን እስኪያይ ጠላት
እንዲህ በአራት ነጥብ
እንዲህ በአራት ነጥብ ሊዘጋ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል ይህን እስኪያይ ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል።
ጭብጨባ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ ይህን ብሩህ ቀን የሰጠን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ሰነበታችሁ? እንደምን አላችሁ? ባላችሁበት ሰላም እግዚአብሔር ይብዛላችሁ። ወንድሞቼ እህቶቼ፣ እግዚአብሔር መልካም ነው። አው ከልቤ እላለሁ፣ እግዚአብሔር መልካም ነው። እግዚአብሔር ሁል ጊዜ መልካም ነው። ነቢዩ ዳዊት እንደዚህ ይላል፣ እግዚአብሔር መልካም ነው ይላል። ወንድሞቼ፣ መዝሙር 100 ላይ ምድር ሁሉ ለእግዚአብሔር እልል በሉ፣ በደስታ ለእግዚአብሔር ተገዙ፣ በሐሴት ወደፊቱ ግቡ። እግዚአብሔር እርሱ አምላክ እንደሆነ እወቁ። እሱ ሰራን እኛም አይደለን፣ እኛስ ሕዝቡ የማሰማሪያው በጎች ነን። ወደ ደጆቹ በመገዛት ወደ አደባባዮቹ በምስጋና አመስግኑት፣ ስሙንም ባርኩ። እግዚአብሔር ቸር፣ ምሕረቱ ለዘላለም እውነቱም ለልጅ ልጅ ነው ይላል። እግዚአብሔር ስለዚህ ቃል የተመሰገነ ይሁን። አዎ እግዚአብሔር መልካም ነው። ይህን ቀን የሰጠን እግዚአብሔር ወንድሞቼ ዛሬም በፊቱ እንድንሆን ዛሬም ቃሉን እንድንሰማ ይህን እድል ያመቻቸ አባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
እንደ ሁሌ እንደ ወትሮ የኔ ጸሎት እግዚአብሔር በመካከላችን እንዲሆን ነው። እግዚአብሔር በዚህ ተገኝቶ እግዚአብሔር መንፈስ ቅዱስ እንዲያስተምረን፣ አዎ እግዚአብሔር ሰማያዊ የሆነ የእሱን ሐሳብ እንዲነግረን፣ የኔን አይደለም የሰው አይደለም። ወንድሞቼ ጸሎቴ እግዚአብሔር በመካከላችን ሁን። የአባቶቻችን የነቢያት አምላክ፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የነ አብርሃም፣ የነ ይስሐቅ፣ የነ ያዕቆብ እግዚአብሔር በዚህ ተገኝተህ አስተምረን ብለን እንጸልያለን። አዎ እግዚአብሔር ሲመጣ ነገሮች ይቀየራሉ ወንድሞቼ። እግዚአብሔር ሲመጣ ተስፋ የሌለው ነገር ተስፋ ይኖረዋል። ሞተ ያልነው ነገር ወንድሞቼ ሕይወት ይዘራል። እግዚአብሔር ሲመጣ ወንድሞቼ ጎደሎ ያልነው ነገር ጢም ብሎ ሙሉ ይሆናል። ለዚህ ነው እግዚአብሔር ይምጣ፣ እግዚአብሔር ያስተምረን፣ የሰው ጥበብ አይደለም። ስለዚህ አባቶቻችን አምላክ እግዚአብሔር በመካከላችን ይሁን። አሜን። ዛሬ ወንድሞቼ እግዚአብሔር ቢረዳን የምንማርበት ትምህርት የክርስትና ሩጫችሁን እንደሚገባ ሩጡ በሚል ይሆናል። ይህን ቃል ደግመዋለሁ። እንደዚህ ይላል የትምህርታችን ርዕስ፣ የክርስትና ሩጫችሁን እንደሚገባ ማለት እንደሚያሸንፍ ሰው ሆናችሁ ሩጡ፣ ለማሸነፍ ብላችሁ ሩጡ። ደክሞ ደክሞ ለሚሸነፍ፣ ደክሞ ደክሞ ወገኖቼ ምንም የማይሸለም ሰው ሆናችሁ አትሩጡ። ክርስትና ሩጫ ነው። ክርስትና ውድድር ነው። ስለዚህ ወንድሞቼ ቅዱስ ጳውሎስ ነው ይህን ቃል የሚናገረው። የክርስትና ሩጫችሁን እንደሚገባ ማለት እንደሚያሸንፍ፣ አሸንፎ እንደሚሸለም ሰው ሩጡ ብሎ የቆሮንቶስ ቤተ ክርስቲያንን ምዕመናን በዛን ዘመን መከራቸው። ዛሬም እግዚአብሔር መንፈስ ቅዱስ እኔና እናንተን እንደዚህ ይለናል፣ ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍና እንደሚሸለም ሰው ሩጡ። ሮጦ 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 ደክሞ ምንም ነገር እንደማያገኝ ሰው አትሁኑ። እሱ ድካም ነው ከንቱ ይለናል። አያችሁ፣ ምንም ነገር ይዛችሁ ባትሄዱ ክርስትና ሩጫ ነው ወንድሞች። ይህን ትምህርት ባለፈው ጀምረን ነበረ። አንድ ለተወሰነ ሳምንታት አሁን በዚህ ትምህርት ላይ ነን። ምናልባት ትምህርቱ ያመለጣችሁ ወንድሞቼ ቤተ እስጢፋኖስ በሚለው ገብታችሁ ብትጠቀሙበት ወገኖቼ ትጠቀሙበታላችሁ። ሄዳችሁ ብታዩት ብትሰሙት ማለቴ ነው። ቤተ እስጢፋኖስ በሚል የ YouTube channel። ስለዚህ ክርስትና የህይወት ልክ የእድሜ ልክ ሩጫ ነው። በደንብ አድርጋችሁ ያዙ። ክርስትና ሩጫ ነው። ለምን ያህል ጊዜ? 42 ኪሎ ሜትር እንደ ማራቶን፣ 100 ሜትር፣ 1000 ሜትር፣ 5000 አይደለም። ክርስትና ወንድሞቼ የእድሜ ልክ ሩጫ ነው። በጥምቀት ስንወለድ የምንጀምረው ይሄን ምድር በሞት ስንለይ የምንጨርሰው ሩጫ ነው። ታዲያ እንዲህ አይነቱ ሩጫ ሰው እንዴት ነው የሚሮጠው? በጥበብ ነው የሚሮጠው። አስተውሎ ነው የሚሮጠው ወገኖቼ። ምክንያቱም ክርስትና እንዳልኳችሁ ረጅም የእድሜ ልክ ሩጫ ነው። በተለይ ስንሮጥ አሯሩጣችንን ደግሞ በደንብ ማስተዋል ይጠይቃል። መቼም ሰው ሩጫ ጀምሮ ወንድሞቼ ሩጫ ውድድር ውስጥ ገብቶ ሸክምን ቢሸከም አይሆንም፣ ማሸነፍ አይችልም። ለዚህ ነው ቅዱስ ጳውሎስ በዕብራውያን ምዕራፍ 12 ላይ ሸክምን ሁሉ አስወግዳችሁ የሚከባችሁን ኃጢአት አስወግዳችሁ ይላል። አንደኛ ሸክምን፣ ሁለተኛ ኃጢአትን። ሸክምን ሲል ኃጢአት ያልሆነ ኃጢአትነት የሌለው ግን ሸክም የሆነ በሕይወታችን አለ። ብናደርገው ኃጢአት አይደለም፣ ግን ለክርስትናችን ግን እንደፈለገን እንድንሮጥ አያስችለንም። ገብቷችኋል? ለምሳሌ ሸክም የሆነ ከሚገባው በላይ አንድ ሰው ብድር ማብዛት፣ ብድር ከሚገባው በላይ አብዝቶ ያን ብድር ለመክፈል ቀንና ሌሊት ቢሮጥ ብድር መውሰዱ ኃጢአት አይደለም፣ መሮጡም ኃጢአት አይደለም። ግን ለጸሎት እንኳን ጊዜ አይኖረውም። አያችሁ፣ የሚበቃን ቤት አለ፣ መኖሪያ ቤት አለ። ያንን በአቅማችን ሰርተን እግዚአብሔርን እያመሰገንን መኖር ስንችል ከሚገባው በላይ ሄደን mansion እንሰራና ወንድሞቼ እሱ ብዙ ጊዜያችንን የሚወስድ፣ ከእግዚአብሔር ጋር ያለን ጊዜያችንን የሚወስድ ከሆነ ወይም በምድር ላይ እግዚአብሔር ያስቀመጠንን ዓላማ እንዳንሰራ የሚያደርገን ከሆነ ሸክም ነው።
እንጂ እግዚአብሔር mansion ብንሰራ ችግሩ አይደለም። ለዚህ ነው እንግዲህ ቅዱስ ጳውሎስ ሸክምን ሁሉ አስወግደን ይህንን ለዕድሜ ልክ የሆነን የክርስትና ሩጫ በትዕግስት፣ በጽናት፣ ራስን በመግዛት ወይም self discipline, self control አድርገን እንሩጠው፣ እንደዛ ስናደርግ እንሸለማለን ይላል። በአጠቃላይ ባለፈው ስንማር ምን አልን መሰላችሁ? ስለ ክርስትና ስናነሳ ክርስትና ሩጫ ነው አልን። በቃ ተጀምሮ የሚያልቅ ሩጫ፣ በጥምቀት ተጀምሮ ይህን ዓለም ስንለቅ የሚያልቅ፣ የእሱ ውጤት ደግሞ በሰማይ ለዘላለም የሚያኖረን፣ በዚህ ምድር ላይ ግን እንዳልኳችሁ የእድሜ ልክ ሩጫ ነው። የእድሜ ልክ ሰው ለመሮጥ በጣም ትንፋሽ መሳብ አለበት። በጣም ትዕግስት ማድረግ አለበት። በነገራችን ላይ እስራኤል እኮ ከባርነት ሲወጡ እግዚአብሔር ሲያወጣቸው በ40 ቀን እንዲገቡ ነበረ። ግን በጠማማነታቸው ብዛት 40 ዓመት ተጓዙ። 40 ዓመት መጓዝ በጣም ትልቅ patient ይጠይቃል። በዚህ የተነሳ ሳይገቡ ቀሩ። ለምን? 40 ዓመት በጣም ረጅም መንገድ ነው። ትዕግስት ይጠይቃል፣ ጽናት ይጠይቃል። ስለዚህ ክርስትናም ከ40 ዓመት የበለጠ ወገኖቼ የዕድሜ ልክ ጉዞ ነው። ስለዚህ ክርስትና ሩጫ ነው አለ። ክርስትና ትግል ነው አለን። እንደ ነፃ ትግል፣ እንደ ስፖርት ውድድር ነው፣ ትግል ነው። ለሱ self discipline, self control ያስፈልጋል። ይሄ self discipline, self control እንደምናወራው አይደለም፣ ከባድ ነው። እግዚአብሔር ካልረዳ ወገኖች በጣም ከባድ ነው። ግን እግዚአብሔር ልባችንን ይፈልጋል። አያችሁ፣ እግዚአብሔር እኔ እኮ አቃተኝ፣ እባክህ እርዳኝ፣ ልባችንን የበለጠ ያህል። ስለዚህ ግን ክርስትና ትግል ነው፣ ሩጫ ነው፣ ትግል ነው። ደግሞም ክርስትና ውጊያ ነው። አንድ ወታደር ጦር ሜዳ ሲገባ ውጊያ ነው። መሞት አለ፣ መዳን አለ፣ ማሸነፍ አለ። ስለዚህ እኛም ወገኖቼ በዚች ምድር ላይ ስንኖር ውጊያ አለብን። ከማ ጋር? ከስጋ ጋር፣ ከዓለም ጋር፣ ከሰይጣን ጋር ውጊያ አለብን። ለዚህ ነው እንግዲህ አንድ ወታደር ጦርነቱ ሲገባ ተለማምዶ፣ ጠላትን አውቆ፣ ስትራቴጂና ታክቲክ ቀርጾ ለማሸነፍ ያደርጋል። አለበለዚያ ያሸንፋል። ወታደር እኮ የአካል ብቃት አድርጎ ነው፣ ልምምድ አለው። አንድ ወታደር ወታደር አይሆንም እኮ ሳይለማመድ። ስለዚህ አዎ ምን አለ እንዳልኳችሁ ውጊያ ነው። ስለዚህ በአጠቃላይ ክርስትና ሩጫ ነው ወንድሞቼ፣ ክርስትና ትግል ነው፣ ክርስትና ውጊያ ነው አለ። እንግዲህ ይህንን ቃሉን የተናገረው ሐዋርያው ቅዱስ ጳውሎስ ነው። ሐዋርያው ቅዱስ ጳውሎስ አሁን ያልኳችሁ ክርስትና ልጆቼ ሩጫ ነው፣ ትግል ነው፣ ማሸነፍ ይጠይቃል አለ። ይህንን ቃል አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 24 ጀምሮ ለቆሮንቶስ ቤተ ክርስቲያን የጻፈው ምን ብሎ ጻፋል? የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍና እንደሚሸለም ሰው ሩጡ። ሮጣችሁ ሮጣችሁ ብትደክሙ፣ ሮጣችሁ ሮጣችሁ ብትጣሉ ምን ጥቅም አለው አለ። ላንበብላችሁ ቁጥር 24 ጀምሬ፣ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24። በሽቅድምድም ስፍራ የሚሮጡ ሁሉ እንዲሮጡ፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁምን? እንደዚሁ ታገኙ ዘንድ እናንተም ሩጡ፣ ታሸንፉ ዘንድ ሩጡ። ይቀጥልና ስለሚታገል ሰው ደግሞ ያመጣል። ክርስትና ትግል ነው ሲል የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል ይላል። እነዚህ ማለት የሚሮጡትም ይሁን የሚታገሉ እነዚህ የሚጠፋውን አክሊል ወይ ሽልማት ሊያገኙ ነው። እኛ ክርስቲያኖች ግን የማይጠፋውን ሰማያዊ አክሊል ለማግኘት ነው ይላል። ከዚህ ቀጥልና ስለ ራሱ ሲናገር እኔ ጳውሎስ ይላል ቁጥር 26 ላይ፣ ስለዚህ እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ ያለ ሐሳብ አልሮጥም። እኔ ያለ ሐሳብ እንደሚሮጥ ሁሉ እንደዚሁ አልሮጥም። ንፋስን እንደሚጎስም ሁሉ እንደዚሁ አልጋደልም። ነገር ግን ለሌሎች ከሰበክኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛለሁ። እኔ ጳውሎስ እንኳን ዝም ብዬ ያለ ዓላማ ያለ ግብ አልሮጥም፣ ያለ ዓላማ ያለ ግብ አልታገልም። ንፋስን እንደሚታገል ሰው አልታገልም።
ነገር ግን ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን አስገዛለሁ። ስለዚህ በአጠቃላይ ሩጫ ምንድን ነው አልን? ሩጫ ማን ነው? ክርስትና ሩጫ ነው። ክርስትና ትግል ነው። ክርስትና ጦርነት ነው አልን። ሌላው ባለፈው ጫፉን ጀምረን በጫፍ በጨረፍታ ያህል ያየነው ዓላማዎች አሉት አልን። ክርስትና ግብ አለው። ክርስትና ዓላማ አለው ማለት ያ ሩጫ ዓላማ አለው። ያ ሩጫ ግብ አለው። ምንድን ነው ብለን ብንል እንደ ክርስቲያን ማወቅ ያሉብን ሰባት ነገሮች አሉ መታወቅ ያለባቸው። አንደኛው የምንሮጥበት ዓላማው ወይም ግቡ በዚህ ምድር ላይ ስንኖር እግዚአብሔር ለእኛ ያለውን ዓላማ ከግብ ለማድረስ የሚደረግ ሩጫ ነው። እግዚአብሔር በምድር ላይ ሲያስቀምጠን በዓላማ አስቀመጠን። እግዚአብሔር ለእኛ ዓላማ ወንድሞቼ አለው፣ ዓላማ አስቧል። ዓላማ አቅዶ እግዚአብሔር ለእኛ ዓላማ አስቀምጧል። ስለዚህ ያንን ዓላማ ከተግባር ለመከወን የምንሮጠው ነው። ያንን የእግዚአብሔር ዓላማ ከግቡ እንዲደርስ። ሁለተኛው የምንሮጥበት ምክንያት የእግዚአብሔርን ክብር ለመግለጥ ነው። እግዚአብሔር የፈጠረን ለክብሩ ነው። ለክብሩ ከሆነ በምድር ስንኖር ይህን የእግዚአብሔርን ክብር ለመግለጽ እንሮጣለን። ሁለተኛው ይሄ ነው አለ። ሶስተኛው ያልነው የክርስትና ግቡ ወይም የክርስትና ሩጫው ግቡ ጸንተን በምድር ላይ ስንኖር ጸንተን ስጋንና ሰይጣንን አሸንፈን አምላካችን መድኃኒታችን ኢየሱስ ክርስቶስን እንድንመስል ነዋል። ምን ማለት ነው? ይኸውላችሁ ወንድሞቼ በክርስትና ማደግ የሚባል ነገር አለ አይደለም? ልክ ሰው በስጋ ማደግ እንዳለ በመንፈሳዊ ሕይወትም ማደግ አለ። አንድ ሰው በስጋው አድጎ አድጎ ምንድን ነው የሚሆነው? ትልቅ ሰው ይሆናል፣ አያት ይሆናል። በቃ አይደለም? ልጅ የሆነ ቤቢ የነበረ ሰው አድጎ አድጎ በመንፈሳዊ ሕይወትም እድገት አለ። የሚገርማችሁ የእድገቱ መጨረሻ የምንሆነው ክርስቶስን መምሰል ነው። ክርስቶስን መምሰል ነው ብለን ስንል እንደ ክርስቶስ እግዚአብሔር እንሆናለን ማለት አይደለም። እንደ ክርስቶስ የእግዚአብሔር ልጅ የባህሪ ልጅ እንሆናለን ማለት አይደለም። ነገር ግን እግዚአብሔር ክርስቶስ ወደ ምድር መጥቶ በተለይ አንዱ የመጣበት ዓላማው ለኛ አርአያና ምሳሌ ሊሆን ነው። ስለዚህ በምድር ሲኖር አርአያና ምሳሌ ሆኖናል። ያን የሱን ሕይወት እንዲኖረን ነው የምንሮጠው። እሱን ምሳሌ አድርገን አምላካችን መድኃኒታችን ኢየሱስ ክርስቶስን ለኛ አርአያና ምሳሌ አድርገን እንሮጣለን። ስለዚህ ጎላችን ክርስቶስን መምሰል ነው። በነገራችን ላይ ቅዱስ ጳውሎስ ለዕብራውያን በጻፈው መልእክቱ እናንተ ክርስቲያኖች የጸኑትን አስቡ፣ በፊታችሁ ያለውን ይህን ረጅሙን እድሜ ልክ የሆነውን ሩጫ በትዕግስት ሩጡ ባለው ትምህርቱ ምን አለ? የጸኑትን አስቡ፣ የጸናውን አስቡ አለ። የጸናው ማን ነው? መድኃኔዓለም ክርስቶስ ነው። እሱ የጸናውን አስቡ፣ የእምነታችን ጀማሪና ፈጻሚው። ክርስትና መጀመርና መፈጸም አለው። የእምነታችን ጀማሪና ፈጻሚውን ክርስቶስን ተመልክታችሁ ሩጫችሁን ፈጽሙ። እሱ ብቻ አይደለም የሚለው ምዕራፍ 12 ዕብራውያን እያልኳችሁ ነው። ዕብራውያን ምዕራፍ 11 ስለ ቅዱሳን ነው የሚያወራው። እነዚህ የመሰሉ የሰማይ ደመና ከብዛታቸው የሆኑ ቅዱሳን ስላሉልን እነርሱን ተመልክተን እኛም ሩጫችንን እንጨርስ ይላል። ባነብላችሁ ደስ ይለኛል። ይህ ቃል ያለው በዕብራውያን ምዕራፍ 12 ነው። እንግዲህ እንደነዚህ የሚያህሉ ቅዱሳኖችን ተዘርዝሯል ብያችኋለሁ። በምዕራፍ 11 ላይ እንደነዚህ የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉን እኛ ደግሞ ሸክምን ሁሉ ቶሎ የሚከብን ኃጢአት አስወግደን፣ አንደኛ ሸክምን፣ ሁለተኛ የሚጠልፍ የሚከብን ኃጢአትን አስወግደን የእምነታችንን ራስና ፈጻሚ ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ሩጫው የእድሜ ልክ ነው። ትዕግስት ይጠይቃል። ትንፋሽ መሳብ ይጠይቃል። ስለዚህ ምን አለ? የእምነታችን ራስና ፈጻሚ ኢየሱስ ክርስቶስን አርአያ አድርገን ተመልክተን፣ ቅዱሳንን አርአያ አድርገን በፊታችን ያለውን ሩጫ በትዕግስት እንሩጥ።
እሱ ክርስቶስ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ቀኝ ተቀምጧል። እሱ በምድር ሲኖር ነውርን ንቆ ፈተናን አሸንፎ፣ የመስቀል ፈተናን እንኳን አሸንፎ በእግዚአብሔር ቀኝ ተቀምጧል። ስለዚህ እኛ ምድራዊ ፈተናን አሸንፈን በዙፋን ከእሱ ጋር እንድንቀመጥ ይላል። ይሄን የፈጠራ ትምህርት አይደለም። ራእይ ዮሐንስ ላይ ላሸነፈ ድል ለነሳው በዙፋኔ ላይ እንዲቀመጥ እሰጠዋለሁ ይላል። ስለዚህ ከፊታችሁ ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና በነፍሳችሁ ዝላችሁ እንዳትደክሙ። ረጅም ነው መንገዱ። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰ እንዲህ ባለ መቃወም። ፈተና አለ፣ ምድር ላይ ፈተና አለ፣ ከኃጢአተኞች ጋር አለ፣ ከመናፍቃን ጋር አለ፣ በክርስቶስ ከማያምኑ ከአሕዛብ ጋር አለ፣ አምነው ከሚጠራጠሩ ጋር አለ። ስለዚህ ይሄ ስላለ እናንተ ግን የጸናውን አስቡ። ልድገምላችሁ፣ እንደዚህ ይላል፣ በነፍሳችሁ ዝላችሁ እንዳትደክሙ። ምክንያቱም መንገዱ ረጅም ነው፣ ጉዞ ዕድሜ ልክ ነው። በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም። ኃጢአተኞች የሚለው አንደኛ መናፍቃን የሚባሉ ማለት በኢየሱስ ክርስቶስ የማያምኑ፣ ቢያምኑም አጉድለው የሚያምኑ፣ በስላሴ የማያምኑ፣ ኢየሱስ ክርስቶስ እግዚአብሔር ነው የእግዚአብሔር ልጅ ነው ብለው የማያምኑ፣ ኢየሱስ ክርስቶስ ፍጡር ነው የሚሉ መናፍቃን አሉ። ስለዚህ እናንተ የጸናውን አስቡ ይላል ቁጥር 3 ላይ። ስለዚህ ሶስት እስካሁን ያየነው ምንድን ነው? የሩጫው ዓላማ ሰባት ነው ብያችኋለሁ። አንደኛው የእግዚአብሔርን ዓላማ በምድር ላይ ከግብ ለማድረስ፣ ሁለተኛ የእግዚአብሔርን ክብር ለመግለጽ፣ ሶስተኛ ክርስቶስን ለመምሰል፣ ጸንቶ ክርስቶስን ለመምሰል ሩጫው። አራተኛው ምንድን ነው ብለን ብንል እግዚአብሔር በምድር ላይ ለእኔና ለእናንተ የሰጠው ኃላፊነት አለ። በምድር ላይ ሲያስቀምጠን እናንተ ምን ብሎናል? የምድር ብርሃን ናችሁ፣ እናንተ የምድር ጨው ናችሁ። ይሄ የጨለመውን ዓለም አብሩት፣ የጎመዘዘውን ዓለም አጣፍጡት። ስለዚህ ኃላፊነት ሰጥቶ ነው የምንሮጠው፣ ያንን ኃላፊነት ለመወጣት ነው። አምስተኛው የምንሮጠው ወንድሞቼ ጽድቁንና መንግስቱን እናገኝ ዘንድ ነው። እናንተ ስለሚበላ፣ ስለሚጠጣ፣ ስለሚለበስ አትጨነቁ። ይልቅም ጽድቁንና መንግስቱን ለማግኘት የምትችሉትን ያህል ትጉ። ስለዚህ ጽድቁና መንግስቱን ልናገኝ እንተጋለን። ስድስተኛው በዚህ ምድር ላይ ስንኖር ወገኖቼ ጦርነት አለ። ክርስትና ሩጫ ነው። ክርስትና ትግል ነው። ክርስትና ውጊያ ነው ብያቸው። ስለዚህ በምድር ላይ ስንኖር ውጊያ አለ። የስጋ ውጊያ አለ። ከዓለም የሚነሳ ውጊያ አለ። ከሰይጣን የሚነሳ ውጊያ አለ። ወንድሞች ይሄንን አሸንፎ ለማሸነፍ የሚደረግ ሩጫ ነው። አያችሁ፣ ከስጋ ከዓለም ከሰይጣን ለማምለጥ የሚደረግ ሽሽት ጭምር ነው የክርስትና ሩጫ። ከዓለምና ከሰይጣንን ለማሸነፍ። ለዚህ እኮ ነው ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው ምን አለው መሰላችሁ? ልጄ ጢሞቴዎስ ሆይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ሽሺ፣ አምልጥ። ክርስትና ሩጫ ነው የምላችሁ ለዚህ ነው። አምልጥ ልጄ። ይህም ብቻ አይደለም፣ ልጁም ብቻ አይደለም፣ የቆሮንቶስ ቤተ ክርስቲያንንም ሲመክራቸው በዛን ጊዜ ቆሮንቶስ ቤተ ክርስቲያን በዚህ በዝሙት ጉዳይ በጣም ተጨማልቀው ስለነበረ ሲጽፍላቸው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ልጆቼ ከዝሙት ሽሹ፣ ይሄ ክፉ ኃጢአት ነው። ይሄ ሰው ኃጢአትን በውጭ ያደርጋል፣ ዝሙትን የሚፈጽም በገዛ ስጋው ላይ ነው የሚያደርግ፣ ከዚህ ሽሹ አለ። ስለዚህ አምስተኛው የክርስትና ሩጫ ዓላማው ምንድን ነው ብለን ብንል ወገኖቼ ከስጋና ከሰይጣን ፈተና ለመሸሽ ነው። አምስተኛው ማነው? ስድስተኛው። አምስተኛው ጽድቁንና መንግስቱን ለማግኘት ነው ብለናል። ሰባተኛና የመጨረሻው ምንሮጥ የክርስትና ሕይወት ሩጫ ነው። የምንሮጠው ምን ለማግኘት ነው ወገኖቼ? ስማችን በሕይወት መዝገብ እንዲጻፍ ነው።
በዛ በራእይ ዮሐንስ ምን ይላል? ምዕራፍ 20 ላይ ባለፈው አንብበነዋል። መጽሐፍትም ተከፈቱ ይላል። ሁለት መጽሐፍቶች ናቸው ማለት ተከፈቱ። ምዕራፍ 20 ላይ መጽሐፍት ተከፈቱ ይልና ሌላ መጽሐፍ ደግሞ ተከፈተ፣ የሕይወት መጽሐፍት ተከፈተ። በዛ ላይ ስማቸው ያሉ የእግዚአብሔርን መንግስት ይወርሳሉ ይላል። በዛ ላይ በሕይወት መጽሐፍ ላይ ስማቸው የሌለ ከሰይጣንና ከአገልጋዮቹ ጋር ወደ እሳት ባህር ተጣሉ። ይሄ ለመስማት ይከብዳል፣ ግን እውነት ነው ወንድሞች። እኔም እንዴት አድርጌ ተዋለሁ? እውነት ነው ወንድሞቼ። ስለዚህ የክርስትና ሩጫችን ስማችን ወንድሞቼ በሕይወት መጽሐፍ ይጻፍ ዘንድ ነው። ስለዚህ በዚህ በሰባቱ ምክንያት የክርስትና ሩጫችንን እንሮጣለን ማለት ነው። በነገራችን ላይ የዚህ ትምህርት እንግዲህ ርዕሳችን የቅዱስ ጳውሎስን ጠቅሰን የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍና እንደሚሸለም ሰው ሩጡ ብለን ርዕሳችን እሱ ነው። ዓላማው ምንድን ነው ብላችሁ ብትሉ የክርስትና ሩጫችንን እንደሚገባ እንደሚያሸንፍና እንደሚሸለም ሰው በዓላማና በግብ እንድንሮጥ ለማሳሰብ ነው። ምን ይጠቅመናል ወገኖቼ? ደክመን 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 በመጨረሻ ላይ እዛ ላይ ስማችን ሲታይ ማይኖር ከሆነ ምን ይጠቅመናል? በሕይወት መዝገብ ላይ ስማችን ከሌለ sorry ስማችሁ የለም። ባለፈው ነግሬያችሁ የለ ኢትዮጵያዊ ሯጭ ጣሊያን ላይ ሮጠ፣ 42 ኪሎ ሜትር ሮጠ፣ አሸነፈ። ግን የአሸናፊዎች ስም ዝርዝር ላይ ሲታይ የእሱ ስም የለም። ለምን? Disqualified ሆነ። ማይሆን ጫማ አድርጎ ከስታንደርዱ ከፍ ያለ sole ያለው ጫማ አድርጎ በመሮጡ ደክሟል። 42 ኪሎ ሜትር ሮጧል። ግን ምን አሉት? I'm sorry ሶሪሳ ውሪሳ፣ I'm sorry ውሪሳ። ስለዚህ ወገኖች እኛም ሮጠን ሮጠን ultimate goal ኣችን ስማችን በሕይወት መጽሐፍ እንዲጻፍ ነው። እንግዲህ ቅዱስ ጳውሎስ እዚህ ጋር የምናነሳው ለምንድን ነው የቆሮንቶስ ቤተ ክርስቲያንን እንደዚህ ያላቸው? ማለት የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ለምን ሩጡ አላቸው? ሁለት ምክንያት አለ። አንደኛ መንፈሳዊ ልጆቹ ናቸው። መንፈሳዊ ልጆቹ ናቸው እና ዓለምንና ሰይጣንን ድል ነስተው በምድር ሲኖሩ ዓለምንና ሰይጣንን ድል ነስተው ተሸላሚዎች የሆኑ ዘንድ ስማቸው በሕይወት መዝገብ ይጻፍ ዘንድ ስለ ራሱ እንኳን ተናገረ እኮ። እኔ እኮ ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እጎስመዋለሁ። እኔ ጳውሎስ እንኳን ለሌሎች ከሰበኩ በኋላ እንዳልወድቅ ስሜ ከሕይወት መዝገብ እንዳይፋቅ ስጋዬን እቆጣጠረዋለሁ አለ። ስለዚህ ለምንድን ነው ያላቸው ብለን ልጆቹ መንፈሳዊ ልጆቹ ስለሆኑ ብዙ የደከመባቸው ስለሆኑ አሸንፈው ድል ነስተው ተሸላሚዎች እንዲሆኑ። ሁለተኛው ምክንያቱ የዚህ ተቃራኒ የሆነው ደክመው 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 ቅድም እንዳልኳቸው ስማቸው በሕይወት መዝገብ ቢጠፋ በጣም ያሳዝናል። እሱም ድካሙ ከንቱ ይሆናል። እሱ እንደው ምን ይላል መሰላችሁ? ለእኔ እኮ ማስረጃዎቼ፣ ለእኔ ስራዎቼ፣ ፍሬዎቼ እናንተ ናችሁ በእግዚአብሔር ፊት የማቀርበው። ስለዚህ እነሱ ፍሬ ካልሆኑ ለዚህ ነው በጣም እውነትም አንድ አባት እኮ ልጆች ወልዶ ወልዶ ወንድሞቼ ለፍሬ ባይደርሱ በጣም ነው ልቡ የሚሰበረው። አያችሁ። ስለዚህ ልጆቹ ናቸውና በከንቱ እንዳይደክሙ እግዚአብሔር መንፈስ ቅዱስም ዛሬ እኔና እናንተ ልጆቼ በከንቱ እንዳትደክሙ እንደሚያሸንፍ ሰው ሩጡ፣ አሸንፎ ስሙ በሕይወት መዝገብ ላይ እንደሚመዘገብ ሰው ሩጡ ይለናል። በነገራችን ላይ በዛን ዘመን ለቆሮንቶስ ቤተ ክርስቲያን ብቻም አይደለም፣ ገላትያ ቤተ ክርስቲያንንም ወቅሷል። ትንሽ ከመስመር ወጡ፣ ከክርስትና ትምህርት ወጡ። እሱ ካስተማራቸው ዞር አሉ። ሌሎች ትምህርትን የሚያጣምሙ መጥተው ጠማማ ትምህርት አስተማሯቸው። ምዕራፍ 5 ላይ ገላትያ ምዕራፍ 5 ላይ ሄዱና አንብቡ። ምዕራፍ 3ን ጨምራችሁ ብታነቡት የሚደንቅ ነው። ምዕራፍ 3 ላይ በጣም አዝኖ እናንተ የገላትያ ሰዎች ሆይ ኢየሱስ ክርስቶስ እንደ ስዕል በፊታችሁ ተሰቅሎ እንዳታዩት አዚም የጣለባችሁ ማን ነው? የማወቅ ፈልጋለሁ ይላል። ቁጥር 5 ላይ ሄዶ ማን ነው ምዕራፍ 5 ላይ ትልቅ ክርክር ነበረ ገላትያ ቤተክርስቲያን። አንደኛው ክፍል እሱ ጳውሎስ ያስተምረው እኛ ምንድነው በጸጋው ነው ብሏቸዋል። ሌሎች ከኢየሩሳሌም የመጡ ሰዎች ደግሞ no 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 የመገረዝን ሕግ በመጠበቅ በመገረዝ ነው የምትድኑት አሏቸው። ለዚህ ነው እሱ ምን አለ? ይሄንን አዲስ ትምህርት ከየት አመጣችሁ ካለ በኋላ ምንድን ነው ያላቸው? እንደውም ምን አለ? እናንተን የሚያወናብዱ አስተማሪዎች ቅጣትን ይቀበላሉ፣ የቅጣትን ዋጋ ይከፈላሉ ብሎ ይላቸዋል። ስለዚህ ወደ ቀደመ ወደ አስተማርኳችሁ ትምህርት ተመልከቱ አለ። ስለዚህ ዋናው ለምንድን ነው ቅዱስ ጳውሎስ ብለን ብንል አንደኛ ልጆቹ ድል ነስተው አሸንፈው ይሸለሙ ዘንድ ነው። ሁለተኛ በከንቱ እንዳንደክም ነው። ወንድሞቼ በከንቱ እንዳንደክም፣ ቤተ ክርስቲያን መሄዳችን ላይቀር፣ መጸለያችን ላይቀር፣ መሮጣችን ላይቀር ስማችን በሕይወት መዝገብ እንዲጻፍ ማድረግ ይገባናል። እንግዲህ በአጠቃላይ ስንማር ሶስት ነገሮች ያነሳን። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 9 ነው ያነሳው። ጥቅሱ ምዕራፍ 9 ከቁጥር 24 ላይ የነገረን ምንድን ነው ያለን? ክርስትና ምንድን ነው ያለን? ክርስትና ሩጫ ነው። ሩጫችሁን እንደሚገባ ሩጡ። ክርስትና ትግል ነው። ትግላችሁን እንደሚገባ ታገሉ። ክርስትና ውጊያ ነው። ውጊያችሁን ድል እንደሚነሳ እንደሚያሸንፍ ሰው ድል አድርጉ ብሎ አለ። የሚገርማችሁ ለካ ክርስትና ወገኖቼ የሩጫ ህይወት ነው። ጅማሬና ፍጻሜ አለው። ቅድም ብያችኋለሁ። ክርስትና በጥምቀት ተጀምሮ በምን የሚያልቅ? በሞት። ስለዚህ ረጅም ጊዜ የእድሜ ልክ ሩጫ ነው። ትንፋሽ መሳብ ያስፈልጋል። ስትራቴጂ ያስፈልገዋል። ታክቲክ ያስፈልገዋል። እንዴት ዓላማና ግብ መታወቅ አለበት። ራሱ ቅዱስ ጳውሎስ እኔ ዝም ብዬ አልሮጥም፣ ያለ ዓላማ አልሮጥም። ፊልጵስዩስ ላይ ምዕራፍ 3 ያለ ዓላማ አልሮጥም፣ እኔ የምሮጠው ግቤን አውቀዋለሁ፣ ግቤም ክርስቶስን አገኝ ዘንድ በሱ ያለውን ትንሣኤ ያገኝ ዘንድ ነው የምሮጠው አለ። ስለዚህ ወገኖቼ ለካ የክርስትና ህይወት የሚያሸንፉት ህይወት ነው፣ አሸንፈው የሚሸለሙት ህይወት ነው። ስለዚህ በግምት አይኬድም። ሰውን ሁሉ መስማት መልካም ነው፣ መምህራኑን ሁሉ መስማት መልካም ነው፣ ግን ማጣራት ያስፈልጋል። ምክንያቱም በዛ በገላትያ ላይ ቅድም እንዳልኳችሁ ጠማማ ትምህርት የሚያስተምሩ ሰዎች ነበሩ በዛን ጊዜ፣ ዛሬም አሉ። ዓለሙ ባይሆን እኮ አንድ ክርስትና ነበር። ጠማማ ትምህርትን የሚያስተምሩ ሚሊየን ናቸው። ማጣራት ወንድሞቼ፣ ማጣራት በኋላ መክሰር አለ። በኋላ ወንድሜ አባ ከሌ ስላሉ ነው፣ ቄስ ከሌ፣ ዲያቆን ከሌ፣ እስጢፋኖስ ስላለ ነው ብትል አይሰራም። Too late። ሁሪሳ እኮ አለ ቅድም ኢትዮጵያዊ ሯጭ ነግሬያችኋለሁ። ኦ በጣም ይቅርታ ጫማውን እኮ አዲዳስ company ሰጥቶኝ ነው፣ አይሰራ። ኦ በጣም ይቅርታ እኔን እኮ ያሰለጠነኝ coach ኤ ይሄ ጫማ ቆንጆ አለኝ፣ አይሰራም። Disqualified፣ አለቀ my friend። እና ወገኖቼ ክርስትና ሩጫ ነው። ክርስትና ትግል ነው። የሚያሸንፉትና የሚሸለሙት ህይወት ነው። ስለዚህ ክርስትና ሩጫችንን እንደሚገባ ልንሮጥ ይገባል። እዚህ ጋር አንድ ትኩረት የምናደርገው ነገር አለ። እንግዲህ ሽልማት አለው ብለናል። ምድራዊ ሩጫ ሽልማት አለው። ወርቅ፣ ሜዳሊያ፣ ማነው ብር፣ ነሐስ ይሸልማሉ፣ ገንዘብ ይሸልማሉ፣ ክብር ያገኛሉ። እንደዚሁ የክርስትናው ሩጫ የሚሆን የክርስትናው ትግል ወይም ውጊያ ሽልማት አለው። ሽልማቱ ግን በሰው ቋንቋ ሊነገር የማይችል እግዚአብሔር ለሚወዳቸው ለአሸናፊዎች ያዘጋጀውን ሰማያዊ አክሊል፣ ሰማያዊ በረከት አለ። የዘላለም ሕይወት አለ። በቃል ሊነገር አይችልም። ምን እንደሚሸለሙ ጥቂት አሁን እመጣበታለሁ፣ ትንሽ ጊዜ ከሰጣችሁኝ። ትልቁ ነገር ግን በአጠቃላይ ግን ሽልማት አለ፣ ሰማያዊ በረከት አለ፣ የዘላለም ሕይወት አለ። እንደውም ለምን በዝርዝር እሱን እንመልከተው። እነዚህ ሰባት እዚህ ጋር በዝርዝሩ እንመልከት እስቲ። ያሸነፉ ሰዎች ላሸነፉ ሰዎች ምን እንደሚያገኙ ቅድም ብያቸዋለሁ። በምድር የሮጡ ሰዎች፣ በምድር የታገሉ ሰዎች፣ በምድር የተዋጉ ያሸነፉ ድል የነሱ ሰዎች ምድራዊ ሽልማት አለው። ወታደር ሲያሸንፍ ማዕረግ ይሰጠዋል። መቶ አለቃ፣ ሻለቃ፣ ሻምበል፣ ጀነራል። ባለፈው ሲያሸንፉ አላያችሁም? ፊልድ ማርሻል ድረስ ደረሱ። ወንድሞቼ፣ እንደዚሁ ደግሞ በሩጫ ያሸነፉ ሰዎች ሽልማት አላቸው። ማነው? በመንፈሳዊ ሩጫ፣ በክርስቲያናዊ ሩጫን ያሸነፉ ሰዎች፣ እኔ አይደለም ያልኩት፣ መድኃኔዓለም ክርስቶስ አለ። ላንብብላችሁ፣ ስሙ። እንደዚህ ይላል። እንደውም ሲጀምር እግዚአብሔር እንደዚህ ይላል፣ ላሸነፉ ድል ለነሱ እንዲህ አደርጋለሁ እኔ እግዚአብሔር። ደስ አይልም? ላሸነፉ ድል ለነሱ። በተለይ ይህንን የምታገኙት ለሰባቱ ቤተ ክርስቲያን በተጻፈው የራእይ ዮሐንስ መልእክት ላይ ነው። እናያቸዋለን። ድል ለነሳ ሩጫውን ላሸነፈ እግዚአብሔር ይህን አደርጋለሁ ይላል።
የእግዚአብሔር መንፈስ ለአብያተ ክርስቲያናት እንደዚህ ይላል። ዛሬም ይናገራል። የእግዚአብሔር መንፈስ በዛን ጊዜ ተናገረ፣ ዛሬም ለእኛ ይናገረናል። ጆሮ ያለው ይስማ፣ ጆሮ ያለው ይስማ ይላል የእግዚአብሔር መንፈስ ዛሬ። ድል ለነሳው ላሸነፈው እኔ እግዚአብሔር ይህንን አደርጋለሁ ይላል። ይኸውላችሁ ለምሳሌ ለኤፌሶን ቤተ ክርስቲያን በራእየ ዮሐንስ ምዕራፍ 2 ቁጥር 1 እስከ 7 አንብቡ። ለኤፌሶን ቤተ ክርስቲያን በተጻፈው መልእክት እንደዚህ ይላል፣ ድል ለነሳው ላሸነፈው እግዚአብሔር ምን አለ? የዘላለምን ሕይወት እሰጠዋለሁ። ቃል በቃል የዘላለምን ሕይወት እሰጠዋለሁ። የሕይወትን ዛፍ ፍሬ እንዲበላ አደርጋለሁ። ምንድን ነው የሕይወት ዛፍ ፍሬ? ሰው አንዴ በልቶት ለዘላለም የሚኖር ፍሬ ማለት ነው። ይህን ፍሬ ታስታውሳላችሁ? በፊት የተከለከልነው ፍሬ ነው። በኤደን ገነት በነበርን ሰዓት ሁለት ዛፎች ነበሩ። አንደኛው እውቀት ገላጭ፣ ሁለተኛው ደግሞ የዘላለም ሕይወት የሚሰጥ ነበር። መልካምንና ክፉን የሚያሳውቀው እውቀት ገላጩን አዳምና ሔዋን በሉ፣ ዓይናቸው በራ። እግዚአብሔር አዳምና ሔዋን ክፉንና በጎ ለማወቅ እንደኛ እንዳንዱ ሆኑ። አሁንም እጃቸውን ዘርግተው ከሕይወት ዛፍ ወስደው እንዳይበሉ ለዘላለም ሕያው ሆነው እንዳይኖሩ አስወጣልኝ አለ እግዚአብሔር። ዘፍጥረት ምዕራፍ 3 ቁጥር 22 ላይ። አሁን ግን ምን አለ እግዚአብሔር? ድል ለነሱ ላሸነፉ የዘላለምን ሕይወት እሰጣለሁ። ከሕይወት ዛፍ ፍሬ ይበሉና ለዘላለም ይኖራሉ አለ እግዚአብሔር። ሽልማቱ ይሄ ነው ወንድሜ። ስለዚህ ሩጫቸውን ያሸነፉ እንደዚህ ያገኛሉ አለ። ሌላ ልጨምርላችሁ። ሁለተኛ ለምሳሌ ለሰምርኔ ቤተ ክርስቲያን የተጻፈው ይህም ራእይ ዮሐንስ ምዕራፍ 2 ከቁጥር 8 ጀምሮ እስከ 11 ታገኛላችሁ። ለሰምርኔ ቤተ ክርስቲያንም እንደዚህ አለ። አዋጅ አዋጅ፣ ጆሮ ያለው ይስማ ይላል። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። የእግዚአብሔር መንፈስ ለአብያተ ክርስቲያናት እንደዚህ ይላል፣ ድል ለነሳው ላሸነፈው የሕይወትን አክሊል እሰጠዋለሁ። ምን እሰጠዋለሁ? ዘውድ፣ የሕይወት ዘውድ፣ የሕይወት አክሊል እሰጠዋለሁ። ደግሞም እንደዚህ ይላል፣ ያ ሰው ሁለተኛው ሞት አያገኘውም፣ ሁለተኛው ሞት አይጎዳውም። ማለት ሲኦልን አያያትም፣ ገሃነመ እሳትን አያይም። ላንብብላችሁ ራእይ ዮሐንስ ምዕራፍ 2 ከቁጥር 8 ጀምሮ እንደዚህ ይላል፣ ድል ለነሳ ላሸነፈ የሕይወትን አክሊል እሰጠዋለሁ። ቆይ ላንብብላችሁ። ቁጥር 8 እንደዚህ ይላል፣ በሰምርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንደዚህ ብለህ ጻፍ፣ ሞቶ የነበረው ሕያው የሆነው ፊተኛው መጨረሻው እንደዚህ ይላል። ቁጥር 11 ላይ ድል የነሳው ሁለተኛው ሞት አይጎዳውም ይላል። ሙሉን ላንብብላችሁ። በሰርኔስ ወዳለው ወደ ቤተ ክርስቲያን መልአክ እንደዚህ ብለህ ጻፍ፣ ሞቶ የነበረው ሕያው የሆነው ፊተኛውና መጨረሻው እንዲህ ይላል፣ መከራህና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነው የሚሉትን የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለው መከራ አትፍራ፣ መከራን አትፍራ በምድር ላይ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶችን በወህኒ ሊያስገባ አለው። 10ም ቀን መከራን ትቀበላላችሁ። እስከ ሞት ድረስ የታመነ ሁሉ የሕይወትን አክሊል እሰጠዋለሁ። ቀን የፈለኩትን የሕይወትን አክሊል እሰጠዋለሁ። ቀጥሎ ምንድን ነው ያለው? መንፈስ፣ እግዚአብሔር መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ፣ ድል ለነሳው የሁለተኛው ሞት አይጎዳውም። ስለዚህ ለሰምሬን ቤተ ክርስቲያን ምንድን ነው ያላችሁ? ያሸነፈ ድል ለነሳ የሕይወትን አክሊል ያገኛል። አንድ ሁለተኛው ሞት በእሱ ላይ አይነግስም፣ አለቀ። ሶስተኛው ለጴርጋሞን፣ ይሄ ደግሞ ለጴርጋሞን ቤተ ክርስቲያን የተጻፈ ነው መልእክቱ። ይሄኛውም ራእይ ዮሐንስ ምዕራፍ 2 ከቁጥር 12 እስከ 17 ላይ እሱም እንደዚሁ ነው የሚለው። የሚገርማችሁ በአዋጅ ነው የሚጀምረው። ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ ድል ለነሳው ላሸነፈው እኔ እግዚአብሔር ይላል ከተሰወረ ሰማያዊ መና እሰጠዋለሁ፣ ከተሰወረ ሰማያዊ ምግብ አበላዋለሁ። ይህም ብቻ አይደለም፣ ከእርሱ በስተቀር ከሚቀበለው በስተቀር ማንም የማያውቀውን ነጭ ድንጋይ እሰጠዋለሁ። ምን እሰጠዋለሁ? ሰዓት ያለቀ። ማንም የማያውቀውን ነጭ ድንጋይ እሰጠዋለሁ። የሚገርም ነገር ነው። ይሄ ነጭ ድንጋይ ምንድን ነው? ምን ማለቱ መሰላችሁ? ማንም የማያውቀውን አዲስ ስም እሰጠዋለሁ። አዲስ ስም። ይሄ ምን ማለት ነው? በክርስቶስ አዲስ ፍጥረት፣ የዘላለም ፍጥረት የመሆን፣ ልክ በእብነ በረድ ላይ ለአንድ ሰው በእብነ በረድ ላይ ተቀርጾ እንዳይጠፋ ለዘላለም እንዲኖር በመሬት እንደሚሰራው ነጭ ድንጋይ እሰጠዋለሁ። በክርስቶስ አዲስ ፍጥረት ሆኖ አዲስ ሰው ሆኖ የሚሆንበት አዲስ ስም እሰጠዋለሁ ማለት ነው። ላንብብላችሁ፣ እንደዚህ ይላል። ራዕየ ዮሐንስ ምዕራፍ 2 ከቁጥር 17፣ ድል ለነሳው ላሸነፈው ከተሰወረ መና እሰጠዋለሁ፣ ማለት ከሰማያዊ ምግብ ነጭ ድንጋይም እሰጠዋለሁ። ነግሬያችኋለሁ ስለ ነጭ ድንጋዩ። ነጭ ድንጋይ እሰጠዋለሁ፣ በድንጋዩ ላይ ከተቀበለው በቀር አንድስ እንኳን የማያውቀው ሌላ አዲስ ስም ተጽፏል። ይህ አዲስ ስም ምን ብያችኋለሁ? በክርስቶስ አዲስ ፍጡር በመሆን ልዩ የሚያመለክት ልዩ ስም ነው። ልዩ ሰማያዊ ስም ነው። ያንን እሰጠዋለሁ። አራተኛውን ሰዓቴ ስለሄደ ለመጨረስ፣ አራተኛው ለቲያጥሮን ቤተ ክርስቲያን በተጻፈው መልእክቱ ራእይ ዮሐንስ ምዕራፍ 2 ከቁጥር 18 እስከ 29 ነው። ይሄ ድል ለነሳው ላሸነፈው ታላቅ ስልጣን እሰጠዋለሁ። እኔ ከአባቴ ስልጣንን እንደተቀበልኩ ድል ከነሳው ካሸነፍኩ በኋላ በአባቴ ቀኝ እንደተቀመጥኩ ላሸነፈው ለእሱ ይህን እሰጣለሁ። ምን እሰጠዋለሁ? ታላቅ ስልጣን እሰጠዋለሁ። ምን እናገኛለን? ታላቅ ስልጣን እናገኛለን። ላንብብላችሁ ቁጥር 27 ጀምሮ ያለው፣ እናንተ ሙሉን ከራእይ ዮሐንስ ምዕራፍ 2 ከቁጥር 18 እስከ 29። ድል ለነሳው እስከ መጨረሻም ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ። በብረት በትር ይገዛል፣ እንደ ሸክላ ዕቃም ይቀጠቅጣል። ስለዚህ ድል ለነሳው ምንድን ነው? እግዚአብሔር ምን አለ? ታላቅ ስልጣን እሰጠዋለሁ። እኔ አሸንፌ በአባቴ ቀኝ እንደተቀመጥኩ ድል የነሳ ያሸነፈ የክርስትና ሩጫውን ያሸነፈ በዙፋኔ ከኔ ጋር ይቀመጣል። ቃል በቃል አለ ይሄ ቃል፣ ከኔ ጋር ይቀመጣል። እኔ የፈጠርኩት አይደለም። ቀጥሎ ልንገራችሁ ሰዓት ስለሌለኝ፣ ይሄ አራተኛው። አምስተኛው ለሰርዴስ ቤተ ክርስቲያን በተጻፈው መልእክት ራእይ ዮሐንስ ምዕራፍ 3 ከ1 እስከ 4 እንደዚህ ይላል። ድል ለነሳው ላሸነፈው ስሙን ከሕይወት መጽሐፍ አልደመስሰውም፣ ማለት ስሙ በሕይወት መጽሐፍ ይጻፋል። ሩጫችን፣ ክርስትና ሩጫችን በሕይወት መጽሐፍ እንዲጻፍ ነው ብያለሁ። ስለዚህ ስሙን ከሕይወት መጽሐፍ አልደመስሰውም ማለት ስሙን በሕይወት መዝገብ ላይ ይጻፋል። ነጭ ልብስ ይለብሳል፣ ከኔ ጋር ይሄዳል አለ። ከማን ጋር? ከክርስቶስ ጋር። Wow! እግዚአብሔር እንደዚህ ይላል፣ ላንብብላችሁ። የእግዚአብሔር መንፈስ ለአብያተ ክርስቲያናት እንደዚህ ይላል፣ ጆሮ ያለው ይስማ። ላሸነፈ፣ ክርስቲያናዊ ሩጫውን ላሸነፈ ድል ለነሳ እንደዚህ ይላል፣ ነጭ ልብስ ለብሶ ከኔ ጋር ይሄዳል፣ ነጭ ልብስ ይጎናጸፋል፣ ስሙንም ከሕይወት መጽሐፍ አልደመስሰውም፣ በሰማይም በአባቴና በመላእክቱ ፊት ለስሙ እኔ ክርስቶስ እመሰክርለታለሁ። እንደዚህ ይላል። ነገር ግን ልብሳቸውን ያላረከሱ፣ ዓለምን ያሸነፉ፣ አያችሁ። ነገር ግን ልብሳቸውን ያላረከሱ፣ ስጋቸውንና ሰይጣንን ድል የነሱ ለማለት ነው። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸውም ስለሆነ ነጭ ልብስ ለብሰው ከእኔ ጋር ይሄዳሉ ካለ በኋላ ቁጥር 5 ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙም ከሕይወት መጽሐፍ አልደመስስም፣ በአባቴና በመላእክቱም ፊት ስለ ስሙ እኔ እመሰክራለሁ። መንፈስ ምን ይላል? የእግዚአብሔር መንፈስ ለአብያተ ክርስቲያን ጆሮ ያለው ይስማ። ዛሬም ይለናል፣ ልጆቼ ጆሮ ያለው ይስማ። ሩጫውን ያሸነፈ ድል የነሳ በሰማይ ምን ይሆናል? ነጭ ልብሱን ለብሶ ከኔ ጋር ይሄዳል። ልዩ ስም እሰጠዋለሁ። ስድስተኛ ለፊላደልፊያ ቤተ ክርስቲያን በጻፈው መልእክት ደግሞ ይህን እንግዲህ ያነሳ ነው ምንድነው? ክርስቲያናዊ ሩጫችንን ስናሸንፍ ምን እናገኛለን? ሽልማቱ ምንድን ነው?
እያልን ነው። አሁን ስድስተኛ ላይ ደርሰናል። ስድስተኛ ለፊላደልፊያ ቤተ ክርስቲያን በተጻፈው መልእክት አሁንም እንደዚሁ ይላል። የእግዚአብሔር መንፈስ እንደዚህ ይላል ብሎ ነው የሚጀምረው። አዋጅ አዋጅ ብሎ ነው። ጆሮ ያለው ይስማ ደግሞ ይላል። ይገርማችኋል። እያንዳንዱ ጆሮ ያለው ይስማ፣ ድል ለነሳ ላሸነፈ እግዚአብሔር በምድር ላይ በዓለም ላይ ከሚመጣው ፈተና እጠብቀዋለሁ ይላል። ላሸነፈ በምድር ላይም ቢሆን ገና ክፉ ፈተና የሚመጣበት ዘመን አለ። እሱም ያ ፈተና አይገጥመውም። ከሚመጣው ፈተና እጠብቀዋለሁ። ይሄ ብቻ አይደለም፣ በሰማይ በመቅደሴ አምድ አደርገዋለሁ፣ ዋና አደርገዋለሁ። ካህኔ ይሆናል ማለት ነው። ዋና ካህኔ አንብብላችሁ፣ የኔ ሀሳብ አይደለም ይሄ። እንደዚህ ነው። እግዚአብሔር በምድር ላይ ወይም በዓለም ላይ ከሚመጣው ፈተና እጠብቀዋለሁ። ይሄ ብቻ አይደለም፣ ድል ለነሳ ላሸነፈ በአምላኬ መቅደስ አምድ አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም። በአዲስቷ ከተማም ይሄ ይሆናል። አዲሱን ስሜን በእርሱ ላይ እጽፍለታለሁ። ክርስቶስ አዲሱን ስሜን በዚህ ላይ እጽፋለሁ። ላንብብላችሁ፣ ላንብብላችሁ። እንደዚህ ይላል ራእየ ዮሐንስ ምዕራፍ 3 ከቁጥር 10 ጀምራችሁ ብታነቡት ጥሩ ነው። ከቁጥር 10 እስከ 13። የትዕግስቴን ቃል ስለጠበክ፣ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ፣ ማለት ክፉ ገና ይለቀቃል። አሁን በጥልቁ ውስጥ ተቆልፎበታል፣ ተቆልፎበት። አንዳንድ ሰዎች ሰሞኑን የማይሆን ነገር ሲያወሩ ስሰማ ነበር። ከቁልፉ ውስጥ እንትን ተከፍቷል፣ ከቁልፉ ወጥተዋል። ማን ነው የሚከፍተው? መድኃኔዓለም ክርስቶስ እኮ ነው የሚከፍተው። ሌላ ሰው እኮ የለም። ሰው ሊከፍተው አይችልም። ሰው ከፈተው ብለው ስላወሩ ነው። ሰው ሊከፍተው አይችልም። የጥልቁን እሱ ገና የትዕግስቱን እንደዚህ ይላል፣ የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትን ዘንድ በዓለምም ሁሉ ላይ ሊመጣ ካለው ከፈተናው ሰዓት እጠብቅሃለሁ። እነሆ ቶሎ ብዬ እመጣለሁ። ማንም አክሊልህን እንዳይወስድብህ ያለህን አጽንተህ ያዝ። ቶሎ ነው የምመጣው። አጽንተህ ያዝ። የሚያወናብድ ብዙ አለ። አጽንተህ ያዝ። ቁጥር 12 ላይ ድል የነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ። በሰማይ መቅደስ ዋና አምድ፣ አምድ ማለት ዋና ኮለም ማለት ነው። ዋና ካህን። እግዚአብሔር እኮ እኛን ከእሱ ጋር እኮ የእሱ የዘላለም ካህናት ሆነን እኮ እናገለግላለን ነገ በእግዚአብሔር መንግስት። እኔም እናንተም ሁላችን መረጠና እሱ ወዶ አደረገው። ለአባቱ ካህናት እንሆን ዘንድ አብረነው እንነግስ ዘንድ እሱ አደረገ። እኔ በጣም ደስ ብሎኛል፣ በዚህ ደስ ይበላችሁ አለ። እዚህ ጋር ልድገመው። ድል ለነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ዋና እንዲሆን አደርገዋለሁ። ወደፊትም ከዚያ ከቶ አይወጣም ከመቅደሱ። የአምላኬን ስምና የአምላኬን ከተማ ስም ማለት ከሰማይ ከአምላኬ ዘንድ የምትወርደዋን አዲስቷን ኢየሩሳሌም አዲሱን ስሜን በእርሱ ላይ እጽፋለሁ። የእግዚአብሔር መንፈስ ለአብያተ ክርስቲያናት የሚለው ጆሮ ያለው ይስማ። የመጨረሻውን ላንብብላችሁ ሰዓቴ ስለሄደ። የመጨረሻው ሰባተኛው ሽልማታችን ምንድን ነው? ድል ስናሸንፍ ለሚለው አዎ ምንድን ነው? ይሄ ደግሞ ለሎዶቅያ ቤተ ክርስቲያን የተጻፈ ነው። ለሎዶቅያ ቤተ ክርስቲያን በተጻፈው መልእክት፣ መልእክቱን የምታገኙት ራእይ ዮሐንስ ምዕራፍ 3 ከቁጥር 14 እስከ 22 ድረስ። እዚህ ጋር ምን እንደዚህ ይላል? የሚገርማችሁ ድል ለነሳው ጆሮ ያለው ይስማ ይላል። አዋጁ አልቆመም። ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ድል ለነሳው ላሸነፈው በዙፋኔ ላይ ከኔ ጋር ይቀመጣል፣ በዙፋኔ ላይ ከኔ ጋር ለዘላለም ይነግሳል። ቅድም እዛ ጋር ለዘላለም ካህን ይሆናል፣ በመቅደሴ አምድ አደርገዋለሁ። አሁን ደግሞ ከኔ ጋር ለዘላለም ይነግሳል አለን ወንድሞች። ለዚህ ነው የክርስትና ሩጫችሁን እንደሚገባ ሩጡ ብሎ የሚለው ርዕስ አንስተን የምንማረው። የክርስትና ሩጫችንን እንደሚገባ እንደሚያሸንፍ ሰው፣ አሸንፎ እንደሚሸለም ሰው ወገኖች እንሩጥ። እንትኑ ላንብብላችሁ አሁን ያልኩት ለሎዶቅያ ቤተ ክርስቲያን ራእይ ዮሐንስ ምዕራፍ 3 ከቁጥር 21 ጀምሮ ላንብብ እስከ 22። እኔ ደግሞ ድል እንደነሳው ኢየሱስ ክርስቶስ ነው የሚለው። ቅድም ብለናል። ኢየሱስ አርአያችን ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ የሃይማኖታችንን ጀማሪና ፈጻሚውን አርአያ አድርገን የክርስትና ሩጫችን በትዕግስት እንሮጣለን አለ። እሱም ብቻ አይደለም፣ በዙሪያችን እንደ ደመና የከበቡን ቅዱሳን አሉ አልን። ቅድም እንደ ደመና የከበቡን ዕብራውያን ምዕራፍ 12 ቁጥር 1 ላይ አንብብ። እንደ ደመና የከበቡን ቅዱሳን አሉ። እነሱን አርአያ አድርገን እንሮጣለን። እንደዚህ ይላል፣ ራዕየ ዮሐንስ ምዕራፍ 3 ከቁጥር 21፣ እኔ ደግሞ ድል እንደነሳው፣ እሱ ድል ነስቷል፣ መድኃኔዓለም በአባቱ ቀኝ ተቀምጧል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ፣ ከእኔ ጋር እንዲነግስ እሰጠዋለሁ አላ ወንድሜ፣ እንዴ አለን እኮ። ስለዚህ ወገኔ የሰጠን አላሰጠን እሱን ትተን ዛሬ ክርስትና ሩጫችንን እንደሚገባ እንኑጥ። በዚህ ጋር ትምህርት የላቁም፣ ግን አንድ ነገር ለመወርወር የምፈልገው ነገር አለ። የክርስትና ሩጫ ህይወታችንን ለማሸነፍ የሚረዱን አንድ ሶስት ነገሮች አሉ። ዝም ብዬ ጣል አድርጊያቸው ልለፍ እነሱን። አንደኛ የክርስትና ሩጫችንን ዝም ብሎ በመላምት አይሮጥም፣ በዓላማና በግብ ነው። ሮጦ ሮጦ ሰው መሸነፍ አለ እኮ፣ በቃ ምንም ሽልማት አለመቀበል አለ። ገብቷችኋል? ስለዚህ በዓላማና በግብ እንሩጥ። ቅዱስ ጳውሎስ እኔ ዓላማ አለኝ፣ ዓላማዬም ክርስቶስን አገኝ ዘንድ ነው፣ በክርስቶስ ያለውን ትንሣኤ አገኝ ዘንድ ነው አለ። ዛሬም ወንድሞቼ ዓላማችንን ጥርት አድርገን እንየው። መንገዱ ሩጫው ረጅም ነው አልኳችሁ። የእድሜ ልክ ነው። በጥምቀት ተጀምሮ በሞት የሚያልቅ ነው። የክርስትና ሩጫ ረጅም ነው። ከዛስ በኋላ በሰማይ ህይወት ይጠብቀናል። ስለዚህ ዓላማና ግብን ጥርት አድርጎ መያዝ። ሁለተኛው ራስን መቆጣጠር፣ self control። ቀላል ነው አይደል አላልኩም። ይሄ self discipline፣ self control ቀላል አይደል። እየወደቅን እየተነሳን፣ እየወደቅን እየተነሳን፣ እግዚአብሔር አንተ እርዳኝ፣ እኔ እኮ አልቻልኩትም፣ እፈልግሃለሁ አባቴ፣ በቃ እርዳኝ፣ እኔ ግን እኮ በቃ ልቤን ሰጥቻለሁ፣ ምን ላድርግ፣ እግዚአብሔር እርዳኝ። እግዚአብሔር ይረዳናል፣ በሰዓቱ ይመጣል። ግን እኛ determination ኑ ይኖራል። ገብቷችኋል? ስለዚህ ራስን መቆጣጠር፣ ቅዱስ ጳውሎስ አላ እኔ ለሌሎች ከሰበኩ በኋላ እኔ ራሴ ጳውሎስ የተጣልኩ እንዳልሆን ስጋዬን ጎስመዋለሁ በምችለው መጠን አለ። አለ እኮ። እኛ ቅዱስ ጳውሎስ ለሌሎች ከሰበኩ በኋላ እንዳልጠለካ ወንድሞቼ፣ ለሌሎች ሰብኮ መጣል አለ፣ ለሌሎች ዘምሮ መጣል አለ፣ ለሌሎች ቀድሶ ለካ መጣል አለ። ጳውሎስ አላ እኛ ከሱ እንበልጣለን አለ እኮ። እኔ ለሌሎች ከሰበኩ በኋላ ራሴ እንዳልጣል ስጋዬን እጎስማለሁ አለ። ስለዚህ ሁለተኛው ራስን መቆጣጠር። ሶስተኛው ልምምድ ያስፈልገዋል። ልክ እግር ኳስ ልምምድ፣ ስፖርት ልምምድ፣ ሩጫ ልምምድ እንደሚያስፈልገው የክርስትና ሩጫም ልምምድ ያስፈልገዋል። ልምምድ ያስፈልገዋል ወንድሞች፣ ዝም ብሎ በአንድ ቀን የሚሆን ነገር አይደለም። ልምምድ ያስፈልገዋል። ጸሎት ልምምድ ያስፈልገዋል። የእግዚአብሔርን ቃል መማር ልምምድ ያስፈልገዋል። ከእግዚአብሔር ጋር ታግሶ መቆየት ልምምድ ያስፈልገዋል። እስቲ አይታችኋል? ከእግዚአብሔር ጋር እኮ ቁጭ ብሎ በጣም እኮ ትዕግስት ይፈታተናል እኮ። አይታችሁታል? ብቻችሁን እስቲ በር ዘግታችሁ ለ5 ደቂቃ ቁጭ ብላችሁ፣ not easy, not easy, my friend። ግን ልምምድ ያስፈልጋል። እንዲህ ሲሆን እግዚአብሔር ደግሞ ይረዳናል፣ ልባችንን ያያል። አያችሁ፣ ይሄ ነው እንግዲህ በአጠቃላይ ወንድሞቼ ምንድን ነው የተማርነው? የክርስትና ሩጫችንን እንደሚገባ ልንሮጥ ይገባል በሚል ነው የተማርነው ትምህርት። ሮጠን ሮጠን ሽልማት እንደሚቀበል ሰው፣ እንደሚያሸንፍ ሰው፣ ሮጠን ሮጠን ደክመን ስማችን በሕይወት መጽሐፍ ውስጥ ከሌለ ምን ይጠቅመናል? ምን ይጠቅመናል ወንድሞቼ? ለዚህ እኮ ነው ግልጽ በሆነ ቋንቋ በዛ በራእየ ዮሐንስ ምዕራፍ 20 ላይ መጽሐፍ ተከፈቱ፣ የሕይወት መጽሐፍ ተከፈተ። ስማቸው በሕይወት መጽሐፍ ያሉ ሁሉ ወደ እግዚአብሔር መንግሥት ገቡ። ስማቸው በሕይወት መጽሐፍ የሌለ ከሰይጣንና ከወዳጆቹ ጋር ወደ እሳት ባህር ተጣሉ ይላል። ስለዚህ ሮጥ ያስፈራል፣ አዎ ያስፈራል። ግን ዛሬ ብንፈራ ይሻላል። ጨክነን ሰምተን በምንችለው። በነገራችን ላይ እግዚአብሔር ልባችንን ነው የሚፈልገው። ገብቷችኋል? እኔ ልጆች አሉኝ። ልጆች ታዛዥነታቸው ልባቸው ነው ፈልገው። ከነሱ ትልቅ ነገር አለ ፈልገው። አንዳንድ ጊዜ አናወሳስበው ለማለት ነው። ያስተማረን የመከረን የአባቶቻችን የቅዱሳን የነቢያት አምላክ የሐዋርያት የጻድቃን የሰማዕታት የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። የቅዱሳን በረከታቸው ረድኤታቸው በእኛ ላይ አድራ ለዘላለም ትኑር። ሰላም እግዚአብሔር ይብዛላችሁ። ትምህርቱን ከወደዳችሁ ለሌሎች ብታካፍሉ ለእናንተ መልካም ነው፣ ለእኔም መልካም ነው። እግዚአብሔር ደስ ይለዋል። ብታካፍሉት ሁላችን እንባረካለን። ሰላም ሁኑልኝ። መልካም ሰንበት። አሜን።